ባል ሚስቱን አግቶ 2 ሚሊዮን ብር ጠየቀ። የማይሰማ የለም፣ የማንሰማው የለም። እና ምን ይመስላችኋል ሴቶች? እኛስ ተደራጅተን ለምን ባሎቻችን አናግትም? ባሎቻችንን አግተን አንድ 5-6 ሚሊዮን ለምን አንጠይቅም? ጉድ እኮ ነው፣ የማይሰማ የለም። እንዴት ቆይ ባል ሚስቱን አግቶ 2 ሚሊዮን ብር ጠየቀ። ከማን ነው የሚጠይቀው? ባሉ አይደል እንዴ? ከእናቷ፣ ከአባቷ፣ ከቤተሰቧ። ጉድ እኮ ነው። ሌላው አልበቃ ብሏቸው ጭራሽ ደግሞ ማገት። የት ነው የሚያግታት? የምር እውነት ለመናገር እኔ ይሄንን ነገር አላመንኩም ነበረ። ዝም ብሎ በቃ አላደል ለ follow መሰብሰቢያ ምናምን ነበረ የመሰለኝና ሲጣራ ነገሩ እውነት ነው። ባል ሚስቱን አግቶ 2 ሚሊዮን ብር ጠየቀ። ምን አይነት ዘመን ላይ ነው ግን የደረስነው? ምን አይነት ጊዜ ላይ እንዴ! ጭራሽ ደግሞ ጭራሽ ሚስቱን እግት። የት ነው ያገታት? ጭራሽ ደግሞ ስትፈቱ ፍቱኝ ስትባሉ ማለት ነው። ፍቱኝ ሲባሉ 500,000 ብር ካልከፈልሽ፣ 1 ሚሊዮን ብር ካልከፈልሽ አልፈታሽም። ይሄን ነበር የምናውቀው፣ የሚሰማው በሚዲያው ሙሉ ይሄ ብቻ ነበረ። ጭራሽ አግቶ 2 ሚሊዮን ብር የምርህ ነው? አላነሰብህም? ኧረ ምን አይነት እንደ ወንዶችስ የምር አበዛችሁት። አሁንስ የምር አበዛችሁት። በእናንተ ምክንያት፣ በአንዳንድ ባለጌ ወንዶች ምክንያት ሁሉም ወንዶች ሊሰደቡ ነው። አሉ አንዳንድ ምርጥ ምርጥ የተባሉ ወንዶች፣ ለትዳራቸውን አክባሪ፣ ሚስታቸውን የሚያከብሩ፣ ቤተሰቦችን እሷን እንኳን ብቻ ሳይሆን ቤተሰቧን የሚያከብሩ አሉ። አንዳንድ ግን በአንዳንድ ተንከሴስ ወንዶች ሁሉም ወንዶች መሰደባቸው ይገርመኛል። መቼም ይሄ ከጥሩ አይምሮ የሚያሰላስል የሚያስብ አይምሮ ያለው ሰው ከእንደዚህ አይነት ሰው አይጠበቅም። ተንከሲስ የሆነ ወንድ፣ በሴት ብር በሴት ላብ የሚኖር ወንድ መስራት አይችልም። ተንከሲስ ነው። እንደዚህ አይነት ወንድ ነው የሚጠይቀው። ጀግና ወንድማ ሰርቶ የሚያስተዳድር ሚስቱን አይጠይቅም። ጭራሽ ኒካ አውርዱ ስትባሉ የምትጠይቁት ብር አነሰና ጭራሽ ሚስታችሁን ማገት። ጭራሽ ሚስት አሁን እናንተ ወንድ ናችሁ? ወንድ ነህ አሁን አንተ ሚስትን አገትክ የተባልከው ሰውዬ የወንድ ተንከሴስ ታትልም ከይፍ ተጋድመህ እርግጠኛ ነኝ አረብ ሀገር ነው የሚሆነው። እርግጠኛ ነኝ የት እንደሆነ አላውቅም። ብቻ እንኳን 2 ሚሊዮን ብር አይደለም 2 ብር አትቀመስም፣ አታገኝም። አፈሩም ብለው እንደ ጭራሽ እንዴት አስቻለህ? አረ ወይኔ ግን አንዳንድ ሰዎች ተው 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 ግን ተው። ነገ እናትህ ሴት ናት፣ እህትህ ሴት ናት። እህት ባትኖርህ እኮ እህት ባትኖርህ እንኳ እናትህ ሴት ናት፣ የወለደች እናትህ። ምናልባት ደግሞ አንድ ቀን ተሳክቶልህ አንድ ቀን መከራዋን የበላች እድሏ የጣላት አንድ ሴት አንተ ላይ ትወድቅና ሴት ልጅ ትወልድ ይሆናል። ያቺ አደገች ሴት ልጅ ደግሞ አድጋ ስታገባ ልክ እንዳንተ ተንከሲስ የሆነ ወንድ 2 ሚሊዮን ብር አግቶ ይጠይቃታል። ይሄን አታስቡም? ሆ ጭራሽ እንዴ እኛ የምንሰማው በቃ ሜዳውን ያጥለቀለቀው ፍቺ ሲጠየቁ ብር፣ ፍቺ ሲጠየቁ ብር፣ ፍቺ ሲጠየቁ ብር፣ ይሄን ያክል ጠየቁ፣ 200,000 ብር፣ 500,000 ብር፣ 1 ሚሊዮን ብር ጠየቁ ነበር የምናውቀው። ጭራሽ ማገት በቃ challenge ሊያረጉት እኮ ነው። ይሄን ነገር challenge ሊያረጉት ነው። በቃ ፋሽን ሊያረጉት ነው ከተጀመረ። እንዴ ኧረ ያላገባችሁ እናቴ ቁማችሁ ቅሩ፣ አታግቡ። አታግቡ ግን አታግቡ አልልም። ደግሞ በዛው ልክ ደግሞ መልካም የሆኑ ወንዶች አሉ፣ የሚያስቡ እንደዚህ ተንከስስ ያልሆኑ ወንዶች አሉ። ታዲያ ምን የሰው ሆዱ በዘንጋ ይሰለል ነው የሚባል ይላል ሀገረ ሰው ስተርትና ምንድን ነው የሚሻለው ታዲያ? እንዴ ታዲያ ቆይ ሴቱ እኮ ቆሞ ቀረ። ይሄን እየሰማ እኮ ቆሞ ቀረ። ማግባት ባለባቸው ሰዓት አያገቡም፣ መውለድ ባለባቸው ሰዓት አያገቡም። ምክንያቱም ይፈራሉ። አግብተውም ከተጋቡ በኋላ ምን ያደርገኛል ባንስማማ እንኳ የሆነ ጸብ ቢፈጠር የሰው ልጅ መቼም ሲያገባ አፋታለሁ ወይም ደግሞ ትዳር አይሆንም ካልሆነኝም የራሱ ጉዳይ እወጣለሁ ብሎ የሚገባበት ነገር አይደለም። ረጅም ጉዞ፣ ረጅም በቃ ትልቅ ህልም ሰንቆ ነው ትዳር ላይ የሚገባው። ወደፊት ወልዶ ከብዶ በቃ ጥሩ ኑሮ ኑሮ ከቤተሰብ ቤተሰብ መስርቶ እንደዛ ነው የሚያስበው። እና እንደዚህ ቢያጋጥማቸው እንኳ በቃ የሆነ ምናልባት ባይሆንልኝ እንኳ እኮ በቃ ፍታኝ ስለው የሚጠይቀኝ ብር ያኔ እንዴት አደርጋለሁ? ይሄን እኮ ነው የሚያስቡት አሁን ላይ ማለት ነው። ያላገቡ እንደዛ ነው የሚያስቡት። ምናልባት ባነስማማም ብር ሲጠይቀኝ ምን ልሰጠው ነው እንዴ? ቢያግተኝስ ሊባል እኮ ነው። በቃ ቤተሰቤንም ይዤ ልሞት፣ እኔም ሞቼ ቤተሰቤንም ይዤ ልሞት፣ አረ ባላገባ ቆሜ ልቅር ብለው አያገቡም። ይሄ ሁሉ ምንድን ነው? በአንዳንድ ተንከሲስና ወስላታ ወንዶች ማለት ነው። የስራችሁን ይስጣችሁ። ግን እንዴ ሰርታችሁ እናንተ አትበሉም እንዴ? ምን ሆናችሁ ነው? እናንተ እኮ አገርም ትመራላችሁ እኮ እንኳን ቤተሰብ።